አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የመዲ ቤተሰቦች ደህና ናችሁ ወይ? እንደምን ከረማችሁ? እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ያው አንዳንድ ነገር ልላችሁ ነው የመጣሁት። ባለፈው በሰራሁት ቪዲዮ ብዙዎች ዱዓ አድርጋችሁልኛል፣ አበረታታችሁኛል። እጅግ በጣም አመሰግናለሁኝ። ያው አልሐምዱሊላህ አሁን ደህና ነኝ፣ ደግ ነኝ። መድኃኒትም አግኝቻለሁ። ያው ሐኪም ቤት ሄጄ መድኃኒት ሰጥተውኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። እና ሁላችንም ያው በሽታ ሳይብስብን መታከም እንዳለብን እና ከሁሉም በላይ ዋናው ጤና ነው። እና ያው እና ይህን ካልኳችሁ ዛሬ አብዛኛውን የመጣሁበት ጉዳይ ያው አንዳንድ ነገር ልላችሁ ነው ማለት ነው። ያው ስደት ብዙ ጊዜ ብዙ አመት ሰርተን እና ያው ታሪኩ አንድ እህቴ ያው ጓደኛ የማውቃት በቅርብ የማውቃት ልጅ ለ6 አመት አንድ ቤት እየሰራች የነበረች እህት የነበረች እና ከሰም በኋላ ያው 6 አመት በሰራችበት በስተመጨረሻም ያው እንደገና እንዳሳድሰውላት ምናምን ነበረ። ዙ መካከል እሷ ትታመማለች ማለት ነው። ትታመም እነሱ ያው አረቦች ያው ምንም ብዙ አመት እነሱ ጋር ብንሰራ ጸባያቸው በጣም አስቸጋሪ ነው። ብዙ መልካሞች እንዳሉ ሁሉ ብዙዎቹም ደግሞ አስቸጋሪዎች አሉና እና ያች ልጅም የገጠማት ነገር በጣም ከባድ ነገር ነበር ማለት ነው። በስተመጨረሻም ያች ልጅ አገር ሄዳለሁ ብላ ስትላቸው እነሱ ምንድን ነው ያሉት? ያኔ ብር ሰርቀሽ እና ነበር ያሏት ማለት ነው። እዛን ያው እንግዲህ እነሱ እንዳሉ ከሆኑ እሷ ያው አምናለች ነው ያሉት ማለት ነው። ግን ደግሞ እኛ ምንም አይነት ከባድ ችግር ውስጥ ብንሆንም ያው በፍራቻ ምናምን የሆነ ነገር ልንል እንችላለን። ግን ደግሞ ይሄ ዋጋ ያስከፍለናል ማለት ነው። የፈለገ ቢያስፈራሩም ምንም ቢሉም ማመን የለብንም እና በውሸት አትመኑ ማለት ነው። ምክንያቱም ምናልባችም ያው እሷ አላህ ስለረዳት ነው እንጂ በሀሰትም ቢሆን ሌላ ጉዳት ተጨማሪ ሊደርስባት ይችል ነበር። ትታሰር ትችላለች፣ ብዙ ነገር። እና ያው እሷን የ3 ወር ደሞዟን ቀምተው ወደ ኢትዮጵያ ነበረ የላኳት ማለት ነው። በስተመጨረሻም ከ3 አመት በኋላ እንደ አጋጣሚ የኔ ቁጥር ሰዎች ያውቁ ነበርና እሷ ኢትዮጵያ በሄደች በ3 አመቷ አሁን ላይ ያኔ ብሯ ሰውየው ለእኔ ደወለልኝ ማለት ነው። የሚገርማችሁ ነገር እና ለእኔ ደውሎልኝ እንደ የኔ ታውቂያታለሽ፣ ያኔ አሁን ትገናኛላችሁ፣ እሷ እህቴ ናት ብላ ነበር በእርግጥ ያስተዋወቀችው። እህትሽን ታገኛታለሽ ወይ? እኛ ብሯ ልንሰጣት እንፈልጋለን ነበር ያሉኝ ማለት ነው። እኔን የሚገርማችሁ ነገር የዛኔ እሷ ብሩን አልሰረቀችም ነበረ፣ ያው ፈርታ ነው ሰርቄያለሁኝ ያለችን። አሁን ብሩን ልንከፍላት እንፈልጋለን አሉኝና በስተመጨረሻ የእሷን ቁጥር እኔ አፈላልጌ ልጅቱን እነሱ ጋር አገናኝቼ ብሯንም አሁን በ3 አመቱ ሰጠዋት ማለት ነው። እና ምንድነው ዋናው point፣ ምንም አይነት ነገር ቢደርስባችሁ በውሸት ያልወሰዳችሁትን ወስደናል አትበሉ ማለት ነው። እና ምክንያቱም ሌላ ጣጣ ሌላ ችግር ሊያመጣ ስለሚችል ማለት ነው። እሷም ግን ያው ሀቅ ገንዘቧ ስለሆነ በስተ መጨረሻ ብሯንም አግኝታለች። ብሯንም እኔ ተቀብሌ ላኩላት ማለት ነው፣ ወደ ቤተሰብ፣ ወደ እሷ ማለት ነው። እሷም ያለችው ኢትዮጵያ ውስጥ ስለነ እና በስደት ብዙ ፈተና ይደርስብናል። አላህዬ ይጠብቀንና እና ምንም አይነት ብዙ አመት ራሱ ቤታቸው ብንኖርም ያኔ ጉልበታችንን እንጂ ከኛ እነሱ ምንም የሚፈልጉት ነገር የለም። እኛ ጉልበታችንን ነው እነሱ የሚፈልጉት እና ስለዚህ ጥንቃቄ እናድርግ እላችኋለሁ። እና ጥንቃቄ እናድርግ። እኛን የሚጎዳ ነገር ምንም ነገር ማድረግ የለብንም። በዙ ጤናችንንም ልንጠብቅ ይገባል። ያኔ ስራ ስራችንን እያልን ራሳችንን አንርሳ። ስራችንንም በአግባቡ እየሰራን ሲያምንም ደግሞ አስፈላጊውን ሕክምናና አስፈላጊውን እንክብካቤ ለራሳችን እናድርግ የሚል ነገር ነው። ዛሬ እንግዲህ ያው ረዥም ጊዜ ቪዲዮ እየሰራሁ አይደለም፣ live ም እየገባሁ አይደለም። ያው ብዙ ጊዜም የስራ ብዛትም አንደኛ ደግሞ የኔ ህመሙም ስላለ ማታ ላይ እየደክመኝ መጥቼ ተኛለሁ እና ስራ ራሳችንን እንከባከብ። ከሁሉም በላይ ለእኛ አስፈላጊ የሆነ ተገንዘብም ከሁሉም በላይ ጤናችን ነውና ራሳችንን እንጠብቅ እላለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ subscribe ማድረጋችሁን እንዳይረሳ፣ አበረታቱኝ። ዩቱቤን አሳድጉልኝ። ያው ቪዲዮ የሰራሁበት አይደለም፣ ነገሮች ሲመቻቹልኝ ኢንሻአላህ የተለየ ጥሩ ነገር ይዤ የምመጣ ይሆናል። ያው በመዳም ቤት አይመችም ታውቃላችሁ፣ እና ሁላችሁም አበረታቱኝ እላችኋለሁኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ለምታበረታቱኝ ሁላችሁም እና አሰላሙ አሌይኩም ረህመቱላሂ ወበረካቱ።